ሰላም አለይኩም ወራህመቱላሂ ወበረካቱ። አዩ ነኝ የሱፍራ ዲዛይን ተከታታይ ጓደኞቼ እንደምናችሁልኝ። ዛሬ ይዤላችሁ እንግዳ የመጣሁት ብችታ ቆንጆዬ በቃ ደስ የምትል የእናቷን ትዕዛዝ የምታከብር የቤተሰቦቿን ትዕዛዝ የምታከብር ልጅ ይዤላችሁ መጥቻለሁ። ብዙ ጊዜ እኛ ልጅ እንዲህ አይነት ልጅ ወፍቀን እንላለን። አንዳንድ ጊዜ አንዳንድ ልጆችን ስናይ በምናያቸው ድርጊታቸው ነገር ወፍቀን አላህ እንዲህ አይነት ልጅ እንላለን። ልጅ አላህ ይወፍቀናል፣ ግን ይሰጠናል። ተሰጥቶን ያንን ልጅ አስተዳደግ የኛው የራሳችን የቤተሰብን ይወስናል። ዝም ብለህ ያኔ ልጅ ወፍቀን ብንለው ወፍቀናል፣ አላህ ሞልቶታል፣ አይሰስትም፣ ይሰጠናል። ግን እኛ ያንን እነዛ ልጆቻችንን እኛ እንዴት አድርገን የምናስተምራቸው? ከኛ ነው የሚከተሉት፣ ከኛ ብዙ ነገር ይጠብቃሉ። ከሁሉ ነገራችን ከድርጊቶቻችን የኛ ልጆች ይከተላሉ። ብዙ ጊዜ እንደምናየው ህፃን ልጅ ከህፃኑ ጀምሮ አሁን እኔ ወይ ቃሚ ዋጫሽ ቢሆን ልጅ የሚከተል የኔን ድርጊት ነው፣ ያደረኩትን መጥፎ ስራዬን ነው የሚከተለው ሲያድግ ማለት ነው። እና ህፃን ልጅ ካያቸው አንዳንድ ልጆች ራሱ በወረቀት እየጠቀለሉ የሚጠቀሙ ልጆች አሉ። የምን የአባቶቻቸውን ሲጋራ ማጨስ እያዩ ማለት ነው። ይህን ነገር አለ የሚከተሉ ልጆች። እና ልጆቻችንን ስናሳድግ እኛው ራሳችን ነን አይደለ? ይቺው እናቷ እንዴት አድርጋ እንደምታስተምራት እንግዲህ 5 ዓመት ልጅ ናት። እናቷ ናት ትምህርት ቤት አልገባችም ገና ተመዝግቤያለሁ ነው ያለችው። እናቷ እንዴት ሁሉን ነገር ከቋንቋ ማለት ከእንትኗ ከምታዋጣቸው እንትኖች ይሄ አነጋገሮቿ፣ ቃላቶቿ ማለት አላህ የልልኝ እናቴን ያኔ አላህ ይጠብቅልኝ። ይሄ እንግዲህ ከሷ የሚወጣል የአዋቂ ቋንቋ ነው የምታወራው ልጅቷ። የአዋቂዎችን የሚያደርጉትን አዋቂዎች የሚያደርጉትን ድርጊት ነው የምታደርገው። እንደ ምንም ቅይር ያለ ነገር የላትም። ስታወራ በስልክ የሆነ ሻይ ጋ አምጡ ስትል ሻይ ቡና አምጡ፣ እኛ ይሄን አዘጋጅተናል ምናምን፣ አንቺስ ይሄንን ይዘሽ ነይ፣ እንግዳ አለኝ፣ እንግዳ መሀል አስጮሽኝ ትላለች። እዚህ ጋር እንግዲህ የአክስቷን ደውላ እንደዚህ የምትላት አላህ ይልልኝ አላህ ይጠብቅሽ ትላለች። እና አሁን እኔ አንድ ጊዜ የሰማሁት ነገር ማለት ነው፣ አንድ ሲጋራ የሚያጭስ አባት አለ። ልጁ ህፃን ነው፣ በጣም ጩጨ ነው፣ ህፃን ነው። እንትን እሱ ሺሻ የሚያጭስ አባት አለ። ቤት በሚያጭስበት ሰዓት አንድ ሰውዬ አባትየው ቤት ነው ሁሌም የሚያጨሰው። በሚያጨስበት ሰዓት ያ ልጅ ያንን እያጨሰው አይደለም፣ የአባቱን ተቀብሎ እያጨሰ አይደለም፣ ህፃን ነው። ለህፃን ልጅ እንግዲህ አይሰጥም ታውቃላችሁ። ግን ህፃኑ ፊት ነው የሚያጨስ ሁሌ ቤት በሚመጣበት ሰዓት ከስራም እንደዚህም ሆነ እና ያ ልጅ ያንን ትንፋሹን የአባቱን ጠረንም የዚያን የሺሻውን ጠረንም ይወስዳል ማለት ነው ወደ ውስጡ። እንግዲህ ኦክሲጅን ሲያስገባ ሲያስወጣም ሆነ የሆነ ሲተነፍስ የመተንፈስ ሲተነፍስም ሲያስገባም ወደ ውስጥ ያንን ትንፋሽ ይወስዳል ሁሌም ማለት ነው። ከዛ አባትየው የሆነ ሰዓት ላይ ውጭ ላይ ያጭስ ጀመረ፣ ቤቱ ትቶ ማለት ነው። ውጭ ላይ ይጠቀም ጀመረ፣ ቤት አያጨስም። ያ ልጅ ሁሌ ያለቅሳል። አያችሁ፣ ሁሌ ያለቅሳል። ከዛ ሁሉ ቦታ ወሰዱት፣ ሐኪም ቤት ወሰዱት፣ ምን ወሰዱት፣ ምንም ነገር የለበትም፣ ግን ያለቅሳል። ከዛ አንተ የምታደርገው ድርጊት የሆነ ነገር አለ ወይ ከአንተ የወሰደው ነገር ካለ ብለው ጠየቁት። ከዛ ያንን ሺሻ ፊቱ ላይ አምጥቶ ሲያጨስ ጸጥ አለ። ይህን ታያላችሁ። እንዲህ የሚያደርጉ ህፃኖች ያኔ የቤት ህፃን እንግዲህ ሰው እሱ ራሱ እየወሰደው አይደለም፣ ራሱ ያጭሰው አይደለም፣ ገና በጣም ህፃን ነው። ግን የአባትየውን እና እንዲህ ከኛ ነው የሚማሩት ልጆች። ኧረ በስደት ላይ ያለነው እንኳን ልጆቻችን እንዲህ አይነት የወፍቀ ብለን እኛ አይደለን የምናሳድጋቸው፣ ለቤተሰብ ወርውሮ ቁጭ ነዋ። ብቻ ማለት ከራሳችን እንትን ሳንል እንዲህ አይነት ልጅ ወፍቀን ምናምን እንላለን፣ እያባረን እየሰደድን ማለት ነው። ያው ቤተሰቦቻችን ጋር ነው የሚያድጉት፣ የቤተሰቦቻችንን ባህል ነው የሚወስዱት፣ ሁሉ ነገራቸው ቤተሰብ የሚያደርገው። ልጅ ግን እንደ ቤተሰቡ ይሄዳል። በጣም አንዳንድ ፈጣን ልጆች እንደ ቤተሰቦቻቸው በብዛት ግን የቤተሰብን ድርጊት ቤተሰብ የሚያደርገውን አሁን እኔ እንግዳ መጥቶ ቤቴ ስጦታ ማለት እንግዳ መጥቶ ቤተሰቦችን ያን እንግዳ ማስተናግደውን ሁኔታዬን አቀባበሌ ምናምን ካየ ያ ህፃን ልጅም ሲመጣ ሰው እንደዛ ነው የሚያደርግ ሲያድግ ማለት ነው። ግን ያ እናታችን ወይ ከቤተሰቦቻችን እኛ የሆነ ነገር ካላሳዩን እንግዳ አንቀበልም ማለት ይቻላል። ማለት ያ ልጅ የምናደርገውን ድርጊት ነው የሚያደርግ። እና ይቺ ልጅ ደስ የምትል ወላሂ በጣም የምታስቅ አዳ እና ይቺ ልጅቷ ከቤተሰቦቿ ነው ሁሉ በቃ ድርጊት የምታደርገው የምትማረው ሁሉ ነገሯ በተለይ ከእናቷ፣ እናቷ ናት በቃ ሁሉ ነገር የምታስተምራት። እንግዲህ 5 ዓመት ልጅ ናት፣ ትምህርት አልገባችም ገና ምንም አታውቅም፣ አትጽፍም፣ ምን አትልም፣ ቁጥር ብቻ ነው የምታውቀው። እና እናቷ ናት ሁሉን ነገር የምታስረዳት። እንግዲህ እንትኗ ማለት ነው የምነግራችሁ። ወላሂ የምታወራው እንግዲህ ትሰማታላችሁ። የምታወራው እኔ እንጃ አዋቂዎች ራሱ የእሷን ያክል ጠብቀው ያወራሉ ብዬ አላስብም። እናቷን አላህ ይጠብቃት ብያለሁ። በጣም ሊመሰገኑና ጥሩ ቤተሰቦች ናቸው። በቃ ቤተሰቦቿ ደስ የሚሉ ግን ካላህ የተሰጠኝ ስጦታ ነው ብላለች። እሷ ብቻ ጸጉሯን ደግሞ በጣም ነው የምትወደው። ጸጉሯን ዛሬ ዘይትና ሂና ትቀባለች፣ ነገ ትዘላለች፣ ነገ ወዲያ ትቀባለች። እንደዚህ እያለች ነው እንግዲህ ታች ድረስ ይደርስላታል። ጸጉሯን በጣም ነው የምትወደው። ዘይትና ሂና ነው የምቀባው ነው የምትለው እሷ። ከዛ ታጠበዋለሁ አለች። ጠዋት ተነስቼ እንደተነሳው ተንቅልፌ ጥርሴን አጸዳለሁ። ከዛም በኋላ ወደ ሞላና ሶላቴን ሰግጄ ቁርሴን በላና ወደ የእናቴን ስልክ ይዤ ቀረጻ ገባለሁ ነው ያለችው። እናቷ የምታወራው ወላሂ እኔ ልነግራችሁ አልችልም። አዋቂዎች መካከል የምትመልሰው እንደዚህ ቃለመጠይቅ ምልልስ ሲደረግላት የምትመልሰው ቃል ሱብሃናላህ፣ እኔ በጣም ደስ የሚል ዱዓ የምታደርግ ልጅ። እኔ እናቷ እንዴት አድርጋ ብታስተምራት አስተማረቻት። እናቴ ናት ነው ያለች። እንደዚህ አደረገችኝ። እንግዳ መሀል አስጮሽኝ ትላለች አክስቷ። እንግዳ መሀል አስጮሽኝ፣ እኔ ቀስ ብዬ እየነገርኩሽ ይሄን አዘጋጅቻለሁ እያልኩሽ አንቺ በጣም ወላሂ የምታስቅ ናት። እንግዲህ አረበኛውን የምታውቁ ልጆች ትሰማታላችሁ። በጣም እንዲህ እንዲህ አይነት ልጆች ይወፍቀን እንላለን፣ ግን ራሳችንን ዋናውን ሚና ምን መጫወት ያለብን። እናቷ በጣም ነው የምታስተምራት እና እህቷ ደግሞ ቀረጻ ላይ በቃ ትገባባታለች፣ አትግቢብኝ ትላታለች። እና በጣም ደስ የሚሉ ቤተሰቦች ናቸው። እንዲህ አድርጎ ነው ካስተማሩ ላይ ቀረ ካሳደጉ ላይ ቀረ። አሁን ይቺ እንግዲህ በኋላ ተናዳ ታስቃለች፣ ወላሂ ታስቃለች። እንግዲህ ተናዳ እኮ ነው ይህን አምጪ ስትላት ያለሽ እንዴ ስትላት እንዴ እንግዳ መሀል አስጮሽኝ ትላለች። መጨረሻ ላይ ደግሞ እንግዳዎች መሀል ታጨበጭባለች መጣች ብላ ማለት ነው። እና ደስ የሚሉ ቤተሰቦች ናቸው የእሷ ቤተሰቦች ብዬ አስባለሁ። እንደዚህ አይነት አርአያ የሚያስተምሩ ቤተሰብ አለ፣ ብዙ ሰው አለ፣ ብዙ በየቤቱ ብዙ አለ።
أمس سجلت أنا ونورة ودخلنا. الله يبارك فيك. الله يحفظكم لنا ويطول بعمركم. بس نسيت أقول لك خالة، جيبي من عشاك لأن شهد ما تعشت من عشا جدتي، وجيبي شطة قودي، وجيبي حالة وقهوة. شوفي حنا جبنا، حتى حنا جبنا معانا، ما جينا يدنا فاضية. جايبات كرتون ماي وبعد زيادة ما كرتون. تعالي أحط. ألو تعالي تعالي، طيب تعالي لي. في شاي الحين وعندنا ضيوف بسرعة، ترى انت فشلت قدامي ضيوف، قدامي ضيوف، قدامي ضيوف. اي عندنا. يا مرة جبنا معانا مي وجبنا معانا حلا وجبنا قهوة، وانت تعالي معاك. حتى حنا وعندنا ضيوف بسرعة، ترى ضيوف الغرفة الثانية. ما عندنا ضيوف، ها ما عندنا.
سلام يا متابعيني، أخباركم علومكم؟ اليوم أمس رحنا لجدتي تونسنا، وأنا قلت لجوالي جيب القهوة وجيبي العشاء وجيبي الحلا، خليناها تجيب كل شيء وحنا ما جبنا، وتونسنا وفرحنا وانبسطنا. ما باخذ حجات أنا نفستها، ويوم انك رحتي على الطريق يا ماما ما خليتيني انزل معك، كنت أبي حاجات مهمة كنت بشتريها. اسمعيني، أنا اليوم أبي خيال تجيني بالضبط، لأن اليوم عازمة نورة وشيهانة وعازمة رغد وعازمة خيال، يعني بعزمهم كلهم. تكفين يا خالة خليهن يجني، تكفين خلي خيال، بس خيال تجي مع مازن، وإذا ما في أحد أنا أرسل فهد يروح يجيبها، ولا إذا فهد طالع للدوام خلاص أنا أجيبها أنا وأبويا وناخذها. تشيله وتشيل اليد وتشيل بلاي ستيشن.
ما نطالع من الغرفة.
ها؟ عدها عدها الكلمة.
ما نطالع من الغرفة.
عدها.
خلاص. إيه.
مطالع.
إيه.
شيل السلاكة الحين ونظف الغرفة ثاني مرة عشان بهن يجري يا بهن يشم ريحة البخور من برا الشارع. يلا